በጽናት ድራማ እንግዲህ ኪራ ጽናትን ወዷታል፣ አፍቅሯታል። ግን አሁንም እየተግደረደረ ፍቅሩን በውስጡ እያቃጠለው እየኖረ ነው ማለት ነው። ቤቲ ደግሞ እች አቃጣሪ ሁሌ እየመጣች ጽናትን ልብልብ እያረገቻት ነው። እንደ ሚጥሚጣ እየለበለበቻት እያቃጠለቻት ነው። ምን አድርጊ እንደምትላት እኔ ራሱ ግራ ነው ይገባኝ ማለት ነው። ቤቲ የምትባለው ተዋናይ ከነዛ ድራማ ሁሉ የምደብረኝ ነገር ብትኖር እች ናት። የኪራ ጓደኛ ደግሞ ላገባ ነው እያለ ነው። ኦኦ ምሩን ሳይወዳት አይቀርም፣ ወዷታል ይመስለኛል። እሷን እንትን እያለ ነው፣ በቃ እየፈለገ ነው። ኪራ ደግሞ ጽናትን ከጓደኛው ጋር ሲያያት በጭራሽ አይወድም፣ ይናደዳል፣ ይቃጠላል። ጽናት የምትወደው እሱን ነው፣ ኪሩቤልን ነው የምትወደው። ግን ፍቅሯን አልነገረችውም፣ አልገለጸችለትም። ከጓደኛው ጋር ሲያያት ደግሞ እሱን የምትወደው የምታፈቅረው የሚቀመው ይመስላታል። ወይ እሱ በደንብ ፍቅሯን ገልጾ አይነግራት። እሷን ይንቃታል፣ ያንቋሽሻታል። እሷ እኮ እንደሚወዳት አታቅም። ብታቅ ኖሮ እኮ እሷም ትነግረው ነበር። እሱም እሷ እንደምትወደው አያቅም። ቢያቅም ደግሞ ሰራተኛ የሆነ ንቀት ታውቃላችሁ፣ ሰራተኛ አፈቀርኩ መባል አንዳንድ ሰዎች በይሉንታ የሚኖሩ ሰዎች አሉ። በቃ እንትና እንደዚህ ይለኛል፣ በቃ እኔ እንደዚህ አላደርግም፣ መብላት እየፈለገ አይ ሰዎች እንደዚህ ይሉኛል ብሎ አልበላ የሚል ሰው አለ። ኪራም እንደዛ አይነት ነገር ውስጥ ነው እያደረገ ያለው። ጽናትን በጣም ይወዳታል፣ ያፈቅራታል። ግን ደግሞ መናገር አይፈልግም። እችኛዋ ቤቲ ተብዬዋ ደግሞ እሱ አይወዳትም አያፈቅራትም። ግን እሷ ሙጭጭ ብላ አንዳንዴ የማይወደንን የማያከብረንን ሰው ለእኛ ምንም አይነት ቦታ የሌለውን ሰው ሙጭጭ ብለን ከኔ ጋር ካልሆንክ የኔ ባል ካልሆንክ ብለን የምናሰቃየው ሰዎች አለን። እሱንም የስቃይ ኑሮ እኛም የስቃይ ኑሮ እኛም ሳንወደድ እሱን ያለ ስሜቱ መከራውን እያበላ ነው። እሱም እኛን ሳይወደን በግድ እያስመሰለ የሚኖረው ነገር እዚህ ጋር ጥሩ የሚሆነው ነገር ቢኖር እንደኔ ኪሩቤል ለቤቲ በቃ እንደማይወዳትና እንደማያፈቅራት መናገር አለበት። ምክንያቱም በሴት ልጅ ሕይወት መቀለድ የለበትም። ያችኛዋን እያፈቀራት እችኛዋን ደግሞ ዝም ብሎ የሆነ እንደ መደበሪያ እንደ reserve ነገር አድርጎ መያዝ የለበትም። ቤቲን በጭራሽ እንደማይወዳት በተደጋጋሚ እየተናገረ ነው። ቤቲ ደግሞ ሙጭጭ ብላ እኔ በቃ እኔ ቆንጆ ነኝ፣ እኔ አሪፍ ነኝ፣ እኔ ባለ ሀብት ነኝ እያለች በጣም ትቀናለች። በነገራችን ላይ ቤቲ ማለት ነው። ቤቲ የምትቀናው ደግሞ ስለምትወደው ነው። ኪራም በጣም ተወደዋለች። እኛ ሴቶች ወንዶችን በጣም የምንወዳቸው የምናፈቅራቸው ከሆነ በጣም ነው የምንቀነው። ሴት ቀና ብሎ እንዲያይም አንፈልግም። በዙሪያው ያሉ ሴቶችን ሁሉ ነው የምንጠላው። በቃ እኛ ከወደድን እንደዛ ነው። ከጠላን ደግሞ ወለ ቢስማት ወለ ቢያቅፋት ምንም መስሎ አይታየንም። ማን ወዶ ሰው ከሆነ ሌላ ሴት ጋር ቢላላጥ ቢጋጋጥ ምንም መስሎ አይታየንም። እኛ ከወደድነ የፈለገ የፈታ ነው ባላችን ቢሆን፣ ወንዶች ደግሞ ፈተው የጣሏትን ሴት አሁን ቤቲ ጋር ሌላ ወንድ ጋር ቢሆን እንትና በጣም ነው የሚናደደው፣ ኪራ ማለት ነው። በጣም ይናደዳል። ምክንያቱም ወንዶች የሆነ ነገራቸውን ማንም እንዲነካባቸው አይፈልጉም። በቃ እነሱ ባይፈልጉትም ግን እንዲነካባቸው አይፈልጉም። የጣሉትን ነገር ማንም እንዲያነሳባቸው አይፈልግም። እሱ አሁን ከቤቲ ጋር ሌላ ሰው ጋር ቢኖር በቅናት ወደ ቤቲ ነው የሚሄደው። ግን ደግሞ ቤቲ እሱ ጋር ሙጭጭ ብላ አለቅም ስላለችው መሄጃ የሌላት መድረሻ የሌላት ማንም የማይፈልጋት አድርጎ ነው የሚያስባት። ጽናትን ደግሞ እየወደዳት ግን ፍቅሩን መግለጽ አይፈልግም። ሲቀጥል ከሰራተኛ ፍቅር ያዘው የሆነ shame ይሉኝታ ይዞት በቃ እሱ መከራውን እያየ ነው ማለት ነው። ማን ኪራ መከራውን እያየ ነው ማለት ነው በጽናት ፍቅር። ስለዚህ ፍቅሩን ቢገልጽ ኖሮ ቢነግራት ኖሮ ይሄው ሁሉ ስቃይ አያይም ነበር። ምሩ ደግሞ ሁለታቸውን ቤቲን እንደማይወዳት በደንብ ታውቃለች። ጽናትን ግን እንደሚወዳት አታውቅም። ብታቅ ኖሮ ለጽናት ትነግራት ነበር። ከጽናት ወይ ትነግረዋለች ወይም ደግሞ የሆነ ነገር አይጠፋም ነበር። ጽናትን እንደሚወዳት ታውቃለች ማለት ነው። እችኛዋ ምሩ የምትባለዋ ቤቲን ግን እንደማይወዳት ያኔ ጽናትን ወዳታለሁ ብሎ ከአንደበቱ አውጥቶ ባይነግራትም ከሚናገረው ነገር ቤቲንም አልወዳትም ብሎ ስላሰበ እሷ ደግሞ እነሱን ለማቀራረብ ጥረት ታደርጋለች። እንደው እኔ መጨረሻው ይሄ ድራማ ጽናትና ኪሩ አብሮ የሚሆኑ ይመስለኛል። ኪሩ ግን አሁንም በቅናት እየተንጨረጨረ ነው። ቤቲ በኪሩቤል ሴቶች አብሮ ሲሆኑ ትቀናለች። ኪሩቤል ደግሞ ጽናትን ከጓደኛው ጋር ሲያያት በጣም ይቀናል፣ በጣም ይናደዳል። ጽናት ደግሞ ጓደኛውን ወደውም አፍቅረውም አይደለም እሱ የሆነ ግንኙነት ያላቸው ይመስለዋል። እነሱ ግን ምንም አይነት ግንኙነት የላቸውም።
ግን ደግሞ process የሚያስጨርስላት ወደ ውጭ ለመሄድ ስለፈለገች ስለ ሁሉም ነገር እያወሩ ነበር። አሁን ትናንትና እሱ ሊያገባ እንደሆነ ስለ ሁሉም ነገር እያወራት እየተሳሳቁ እንደነበር ኪራ መጣ። በጣም ነው የተናደደው። ሌላ ነገር እያወሩ የፍቅር ጨዋታ፣ ስለ ፍቅር፣ ስለ ወደፊት እያወሩ መሰለውና በጣም ተናደደ ማለት ነው። አያችሁ፣ የምትወዱት ሰው ሌላ ሰው ጋር ሲሆን አትወዱም። እናንተ ባትፈልጉትም እንኳን እዛ ሰው ጋር የሆነ ሰው ካለ ትናደዳላችሁ፣ ወንዶች ማለት ነው፣ ሴቶች ማለት ነው። የማይፈልጉትና የማይወዱ ሰው ከሆነ የፈለገ 30 40 ሴት ቢያመጣ ምንም መስሎ አይታያቸውም። ያን ሰው አንዴ ከተውት፣ ቆርጠው ከተውት፣ እስከሚተውት ግን ጨክነው እስከሚሄዱ ግን በጣም ይታገሳሉ። ብዙ እድል ይሰጣሉ፣ ብዙ ይቅርታ ያደርጋሉ። ከሄዱ በኋላ መመለሻ የላቸውም። አሁን ቤቲ ከሄደች ጨክና ኪራ እንደማይወዳት አውቃ ከሄደች ልቧ ከቆረጠላት ከዛ በኋላ መመለሻም የላትም። ግን ደግሞ አትሄድም። በጣም ሙጭጭ ብላ መከራውን እያበላችው ነው። ወንዶች በነገራችን ላይ እንደዚህ የሚያጨናንቃቸውንና ሙጭጭ የሚልባቸውን ሰው በጭራሽ አይወዱም። የሚወዱት ኮራ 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 የሚልባቸውን የምትለመነዋን ሴት እንጂ እንደዚህ የምትለምናቸውን ምናምን በተአምር አይወዱም። እና ቤቲ እንደዛ እያደረገች ነው ያለችው። ራሷን እያስናቀች ቤት ውስጥ ያሉትን ሁሉ እየጠላች ወለምሩን ሁሉንም እየጠላቻቸው እየጠላቻቸው ነው የሄደች። እና ኪራ ደግሞ እልህ ይዞት እየተግደረደረ shame ይዞት ለጽናት ፍቅሩንም ሳይገልጽላት ቤቲንም አልወድሽም ብሎ ሳይነግራት ሁለቱንም ሴቶች እያንጓለላቸው ነው። ጽናትም እሱን ወደዋለች፣ አፍቅረዋለች፣ ግን መናገር አትፈልግም። አትናገረው ደግሞ እሱ የቤት ሰራተኛ ናት፣ እሱ አሰሪዋ ናት። ስለዚህ መናናቅ አለ። እሱ ታላቂ ነው አይሆነኝም። ያው በፍቅሩ እየተሰቃዩ መኖርን መርጣለች ጽናት። ኪራ ግን አንዴ ልንገራት አንዴ ያልንገራት እያለ ነው። ሰው ፊት ሲሆን ጽናትን ያዋርዳታል፣ ያንቋሽሻታል። ብቻዋን ስትሆን ደግሞ ወዳጇ፣ አክባሪዋ፣ አሳቢዋ፣ አዛኟ ይሆንላታል። እና ጸባዩ ስለሚቀያየርባት ጽናት የኪሩቤልን ነገር ምንም ቢላት አታምነውም። እወድሻለሁ ቢላት እንኳን የምታምነው አይመስለኝም። የሆነ ነገር ልታደርገኝ ነው፣ የሆነ ልትጠቀምብኝ ነው ምናምን እንደዚህ አይነት ነው አስተሳሰብ በውስጧ። ምክንያቱም የበታችነት ስሜት አላት። ለማንኛውም አስተያየታችሁን ማስቀመጥ ትችላላችሁ በ comment። Subscribe እና like ማድረግ ደግሞ እንዳይረሳ።